ይህ በኢትዮጵያ ወንጌላዊት ቤተ ክርስቲያን ዳላስ ቴክሳስ እየተዘጋጀ የሚቀርብላችሁ የቴሌቪዥን ፕሮግራም ነው። በዚህ የቴሌቪዥን ፕሮግራም የወንጌል መልእክቶችና ትምህርቶች፣ በልዩ ልዩ ርዕሶች ላይ ውይይቶችን እንዲሁም የዝማሬ አምልኮ ዝግጅቶችን ይዘንላችሁ እንቀርባለን። ከእኛ ጋር በሚኖራችሁ ቆይታ እንደምትባረኩ እናምናለን። ስለማይነገር ስጦታው እግዚአብሔር ይመስገን።
በዛን ጊዜ አዳም ብሎ እግዚአብሔር ሲጠራው ያንን አንድ ሰው ብቻ አይደለም፣ በዚያ ሰው ውስጥ ያለውን እልፍ አላፍ ህዝቡን ሁሉ ዘሮችን ጭምር ነው የሚጠራው። ወዴት ነህ ብሎ ሲጠራው አንተንም ጭምር ነበር። እንደዚህ አይነት ነገር አለ ወገኖች ሆይ። ጠቅልሎ እግዚአብሔር ይመለከተናል። አሁን እኔን እና ከኔ በኋላ ያሉ ልጆቼን፣ ባለቤቴን፣ የኔን ቤት እግዚአብሔር በሚናገርበት ጊዜ የበድሉ ቤት ብሎ ማለት ይችላል። እሱ ማለት ግን ጣራና ግድግዳው ማለቱ አይደለም። የታወቀ ነገር ነው። በእኔ መሪነት የሚመጡትም ማለቱ ነው። የእያንዳንዳችሁን ስም ጠርቶ የከሊት ቤት የከሌ ቤት ብሎ እግዚአብሔር በሚናገርበት ጊዜ መሪዎች ስለሆናችሁ በመሪዎቻችሁ በኩል የሚናገረው ነገር ነው የሚሆነው። እንደዚህ አይነት በጥቅል አንድ ሆነን የምንቀርብበትን ነገር የመጽሐፍ ቅዱስ አስተማሪዎች corporate personality ይሉታል። ወደዛ ዝርዝር ውስጥ መግባት አያስፈልገንም። ሐዋርያው ጳውሎስ ሰው ሁሉ በድሏል፣ ሰው ሁሉ ኃጢአተኛ ነው ብሎ ሲል ለምን ብለው ለሚሟገቱ ሰዎች ሁለት ምክንያት ይሰጣል። በቃ ግልጥ ያለ ነገር እንደዚህ እንደ አሁን እኔ እንደዞርኩት እንኳን አይዞርም። ግልጥ ያለ ነገር ይናገራል። አንደኛ ቁጥር 12 ነው ይዩት። ቁጥር 12 ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ ካለ በኋላ በኃጢአትም ሞት፣ እንደዚሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ ይላል። ሞት ወደ ሰዎች ሁሉ መጣ ይላል። ትልቁ ማስረጃ እሱ ነው። በአዳም በኩል ሁሉም ሰው ተሳትፎ እንዳለው ጳውሎስ ማስረጃ ይኸው ብሎ የሚያቀርበው ሞትን ነው። አንድ ሰው እኔ የለሁበትም በአዳም ወገብ ምናምን የምትለኝን ተወኝ፣ እኔ አልነበርኩም፣ እኔ የማውቀው ከእናት ከአባቴ የዛሬ 32 ዓመት መወለዴን ብቻ ነው ካለ no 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 ጳውሎስ እንደሚለው no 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 no፣ አንተ ከዛን ጊዜ ጀምሮ መቁጠር ቻልክ እንጂ ነገሩ አባቱ ወገብ ውስጥ ነበርክ። ማስረጃ ሲለው ማስረጃማ አዳም የሞተውን ሞት ትሞታለህ። ሰው ሁሉ እንዲሞት የሆነበቱ ዕጣ ለሰው ሁሉ ፈንታው ይሄ የሆነበቱ ከዚህ የሚተርፍ እንዳይኖር፣ ሀብታም ቢሆን ድሃ ቢሆን፣ የተማረ ቢሆን ያልተማረ ቢሆን፣ ነጭ ቢሆን ጥቁር ቢሆን፣ ትልቅ የለም ትንሽ የለም፣ ጾታ ልዩነት የለውም፣ ሁሉም ይሄንን ዕጣ እንዲካፈሉ የሆነበት ምክንያት ሁላችንም በአባታችን አዳም ወገብ ውስጥ ስለነበርን ከሱ ጋር ከነበረን አንድነት ከሱ ጋር ከነበረን መተሳሰር የተነሳ ሰው ሁሉ ይሞታል። ማስረጃው ሞት ነው ብሎ ነው ጳውሎስ የሚናገረው። የሚገርም ነገር ነው። እና በአንዱ በኩል ሞት ነገሰ ብሎ ነው የሚናገረው። ሞት ነገሰ በሉ እስቲ። በአንዱ በኩል ሞት ነገሰ። ሞት እንደ ሰው ነው። መጽሐፍ ቅዱስ እንደ ሰው አካል እንዳለው ነገር ነው የሚናገረው፣ ግን ነገሰ ብሎ ይናገራል። እኔ እሱን ቃል ፈልጌው ነው። ሞት ነገሰ ይላል። ይገርማችኋል። ሞት እኮ ሰው ላይ የሰው ልጅ ላይ እንዴት በከፋ እንዴት ባሰቃቂ ሁኔታ እንደነገሰ ማየት ትችላላችሁ። Any time በቃ በማንኛውም ጊዜ ሳምንት ያልሞላቸው ሙሽሮች መካከል ገብቶ አንዱን ይወስዳል። የምታጠባ ሴት ሕፃን ልጇን ትታ እንድትወጣ ይወስዳል። ሊመረቅ ጥቂት የቀረውን ወጣት ጎበዝ PhD ውን የሰራ research የሚሰራውን ሰው የወሰደ አውቃለሁ። Any time ሞት ገዢ ሆኖ ሞት ንጉስ ሆኖ ማንኛውንም እንዲወስድ አደረገው። ጦር ሜዳ ብዙ ስልት ያወጣው ሰው የመሞቻው ጊዜ ሲደርስ እጁን ይሰጣል። በሕክምና በጣም ብዙ ሰዎችን የረዳ ሰው የራሱ ተራ ሲመጣ እጁን ይሰጣል። ብዙ ብልጥግና ያላቸው ከምድር ለቀው ወደ ጨረቃ መመላለስ የሚችሉ ባለጠጎች ጊዜያቸው ሲደርስ ሁሉን ለቀው መሄድ ይኖርባቸዋል። ሞት በሁሉ ላይ የሰለጠነ የገነነ የነገሰ ሆነዋል። በአንድ ሰው በኩል ሞት ነገሰ ብሎ ይናገራል። ስለዚህ ይሄንን መጽሐፍ ቅዱስ ሐሳብ በደንብ መያዝ ይኖርብናል። ሰው ሁሉ ኃጢአተኛ ነው። ስለዚህም ሰው ሁሉ ይሞታል። ሰው ሁሉ ከአዳም ጋር ወግኗል። ሰው ሁሉ ከአዳም ጋር ተሳስሯል። ሰው ሁሉ ከአዳም ጋር ተያይዟል። ሮሜ ምዕራፍ 7 ቁጥር 24 ላይ እንደዚህ ይላል፣ እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል ይላል። በቃ ጳውሎስ ይህን አየና እኔ ምንኛ ጎስቋላ ሰው ነኝ፣ በቃ ለዚህ ለሞት ከተሰጠ ሰውነት፣ ይሄ ስጋ ምን ማለቱ እንደሆነ ስንደርስበት እንነጋገራለን። ግን በቃ ለዚህ ከተሰጠ ነገር ማን ያድነኛል ብሎ ይጮኻል? መልሱን ሁለተኛ ነጥቤ ላይ ታዩታላችሁ። ሁለተኛ ነጥቤ ላካፍላችሁ። የመጀመሪያው ነጥቤ ኃጢአት በአንድ ሰው በአዳም በኩል ወደ ዓለም እንደገባ ነው። ሁለተኛው ግን ጽድቅ በአንድ ሰው በኢየሱስ በኩል ወደ ሰው ሁሉ መጣ የሚል ሐሳብ ነው። ቁጥር 15 ጀምሮ እናንብብ። ነገር ግን ስጦታው እንደ በደሉ መጠን እንደዚያው አይደለም። በአንድ ሰው በደል ብዙዎቹ ሞተዋልና፣ ነገር ግን የእግዚአብሔር ጸጋና በአንድ ሰው በኢየሱስ ክርስቶስ ጸጋ የሆነው ስጦታ ከዚያ ይልቅ ለብዙዎች በዛ። አንድ ሰውም ኃጢአትን በማድረጉ እንደሆነው መጠን እንደዚያው ስጦታው አይደለም። ፍርድ ከአንድ ሰው ለኩነኔ መጥቷልና፣ ስጦታው ግን በብዙ በደል ለማጽደቅ መጣ። በአንዱ በደል ሞት በአንዱ በኩል ከነገሰ፣ ይልቁን የጸጋን ብዛትና የጽድቅን ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ። ክብር ለእግዚአብሔር ይሁን። አዳም ይመጣ ዘንድ ላለው ምሳሌ ስለሆነ ነው ይላል ቁጥር 14 ላይ። በኢየሱስ ክርስቶስና በአዳም መካከል አንድ ተመሳሳይነት አለ። ምንድነው ተመሳሳይነቱ? ሁለቱም የሕዝብ መሪዎች ናቸው፣ የዘር መሪዎች ናቸው። የመጀመሪያው አዳም ያ በደል ኃጢአት ያስገባው አዳም እሱ ለሰው ልጆች አንድ መሪ ነው፣ ቀዳሚ ነው፣ ወኪል ነው፣ የሚመራ ነው። በእርሱ ምክንያት የሆነብንን ታውቃላችሁ። ኃጢአት፣ ፍርድ፣ ኩነኔና ሞትን አግኝተናል። ኢየሱስ ክርስቶስም ልክ እንደዚሁ መሪ ነው። ያኛው ኃጢአተኛ እንዳስባለን ይህኛው ደግሞ ጻድቃን የምንባልበትን ያደርግ ዘንድ ኢየሱስ ክርስቶስ ለአዲስ ፍጥረት መሪ ሆነ፣ ለአዲስ ሕዝብ እሱ መሪ ሆነ። ኢየሱስ ክርስቶስ ቀዳሚ ሆነ በእምነት ለሚቀበሉት ሁሉ። ሁለተኛው አዳም ይለዋል ጳውሎስ በተደጋጋሚ በልዩ ልዩ ስፍራ አንደኛ ቆሮንቶስ ምዕራፍ 15 ላይ ሁለተኛው አዳም ይለዋል። ክብር ለእግዚአብሔር ይሁን። እና ብዙ ጊዜ ሰዎች ምናልባት የአዳም ነገር አሁን እንዳልከው ይገባናል። አሁን ሞት ልክ ነህ። እኔ እንኳን ይኸው ሳየው ሳየው ራሴን በየጊዜው ሳየው እየደከመኝ እየዛለኝ አንድ እንዳይደለሁ ልቤ እየነገረኝ ሰውነቴ እየነገረኝ በደንብ አውቀዋለሁ። እና የምትለው የአንደኛው አዳም ነገር ይገባኛል። እና በሱ ምክንያት እንደዚህ ደረሰብኝ። አንድ መዝሙር ነበር ድሮ ታስታውሱ ነው አላውቅም፣ እናታችን ሔዋን ምን ነካት የሚል መዝሙር፣ የቆየ መዝሙር ነው። በዛ ምክንያት የሆነብን ነገር ሰዎች አንጀታቸውን ይበላቸዋል፣ ሆዳቸውን ይበላቸዋል። በቃ እንደዚህ አረከን ይላል። ግን በደንብ እዩ። ይሄ fair አይደለም የምንለው አይደለም። እንደው የእግዚአብሔር ጥበብ በጣም የሚደንቅ ነገር ነው። ይህ በመሆኑ ምክንያት እግዚአብሔር ሁለተኛውን አዳም አመጣው። በሁለተኛው አዳም የሆነውን ነገር በደንብ ይዩት። በሁለተኛው አዳም ያስገኘልን ጽድቅን አስገኘልን። እርሱ በሰራው ጽድቅ እኛ ጻድቃን ተባልን። ጸጋን አስገኘልን። ስራ ሳይሆን ነፃ ስጦታ አደረገልን። ሞትን ሳይሆን የዘላለምን ሕይወት አገኘንበት። ይህ ግን እንዴት ሊሆን ይችላል ነው ጥያቄው። እሺ የአዳምስ በስጋ ተያይዤ ነው። እንዴት ነው የአዳም ዘር የሆንኩት? የአዳም ዘር የሆንነው እንዴት ነው? በስጋ ተወልደ ነው አይደለም? በስጋ በመወለድ ነው። በቃ ከዚህ በኋላ ምንም እንትን የለውም። ያው ቢጫ፣ ነጭ፣ ቀይ ምናምን እንሆናለን እንጂ ሁላችንም የአዳም ዘር ነው። ልክ ነኝ? ሁላችንም የአዳም ዘር ነው። እና እንዴት ነው ታዲያ ከኢየሱስ ጋር የሚያያዘው? ለዚያ ደግሞ ጳውሎስ የሚለው እንደዚህ ነው። ቁጥር 19 እዩት የጳውሎስን፣ ከዛ ወደ መልእክቴ ማጠቃለያ እየመጣሁ ነው። ቁጥር 19 በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁ ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ ብሎ ይናገራል። በአንዱ መታዘዝ፣ በሁለተኛው አዳም መታዘዝ፣ በኢየሱስ ክርስቶስ መታዘዝ ምክንያት ነው ይሄ ነገር የተገኘው። ጽድቅ፣ ጸጋ፣ ሕይወት የተገኘው በዚህ በአንዱ መታዘዝ ነው። በአንዱ አለመታዘዝ ኃጢአተኞች ተብለን ሙታን ተብለን ኩነኔ ፍርድ ያለብን እንደሆን ነው ሁሉ እንደዚሁ በተመሳሳይ principle ደግሞ እዚህ ጋር በኢየሱስ ክርስቶስ ለሆኑት ደግሞ በእርሱ መታዘዝ ምክንያት ይላል። ምንድነው የታዘዘው ኢየሱስ? ኢየሱስ ክርስቶስ የታዘዘው አንደኛ ቅጣታችንን ሁሉ ይፈጽም ዘንድ በመስቀል ላይ ለመሞት ታዘዘ። ኃጢአትን የምትሰራ ነፍስ እርሷ ትሞታለች የተባለውን መለኮታዊ ፍርድ ያስፈጽምልን ዘንድ ቅጣታችንን ይቀበል ዘንድ እርሱ በመስቀል ላይ ስለኔ ዋለ። ስላንተ ስላንቺ በመስቀል ላይ ዋለ። እኔና እናንተ እንዳንጠየቅ፣ እንዳንኮነን፣ እንዳይፈረድብን ፍርዳችንን እሱ ወሰደ። ክብር ለእግዚአብሔር ይሁን። እንዲህ አድርጎ በመስቀል ላይ የታዘዘ ሆኖ ሁሉን ስለኛ ወሰደ። አሁን ሌላ ያልተከፈለ ዕዳ የለም። ይገርማችኋል።
ለዚህ ነው ጌታ በመስቀል ላይ ተፈጸመ ብሎ የጮኸው። ያ እኮ ልክ ዕዳ ተከፍሎ፣ mortgage bill ኡ ተከፍሎ ወይም loan ኣችሁ ተከፍሎ አለቀ የሚለው ደብዳቤ እንደሚመጣ፣ ማህተሙ እንደሚታተም፣ እንደዚያ ኢየሱስ ክርስቶስ በመስቀል ላይ መታዘዝን ባደረገ ጊዜ ተፈጸመ ብሎ ጮኸ። ዕዳው ተከፈለ ማለት ነው። ወንጌል የምስራች የሆነው ለዚህ ነው። በእርሱ መታዘዝ ምክንያት ተገኘልን። ሁለተኛው ግን ይሄ ክርስቶስ በመስቀል ላይ ዕዳውን ከፍሎ የበቃ ነገር አይደለም። ስጦታ ሆኖ ለሰው ሁሉ ቀረበ። ይገርማችኋል። በቃ ስጦታ ሆኖ ግሩም ነገር ክርስቶስ ሰርቶ ይሄን ስራ ግን እንዲና እንዲህ ላድርጋችሁ ለመጣችሁት አልተባለም። አንድ condition ብቻ ነው ያለው። ላመነ ሁሉ፣ ለተቀበለ ሁሉ እንደዚህ የእግዚአብሔር ልጆች ለመሆን ስልጣንን እናገኝ ዘንድ ጸጋ ስጦታ ሆኖ ነው የመጣው። ሮሜ ምዕራፍ 5 ይሄ የዛሬው ክፍላችን ብታነቡት ስጦታው፣ ጸጋው፣ የጸጋው ስጦታ እያለ ደጋግሞ የሚናገረው እግዚአብሔር በእምነት በልጁ መታዘዝ ምክንያት የቀረበውን ነገር ለሚቀበሉ ሁሉ የነፃ ስጦታ አድርጎ አመጣው። ክብር ለእግዚአብሔር ይሁን። ምንም የምንጠየቀው ነገር የለም። አሁን ከዚህ በኋላ ያለውን ነገር በጥንቃቄ ስሙኝ። አዳም እንደዚህ አይነት ጥፋት ካመጣብን፣ ክርስቶስ ደግሞ እንዲህ አይነት መዳን ካስገኘልን፣ አዳም ኃጢአተኞች ካስባለን፣ ክርስቶስ ጻድቃን ካስባለን፣ ከነዚህ ሁለቱ ጋር ስንወዳደር fair የሆነ እኩል የሆነ ነገር አይደለም። እርግጥ ሁለቱም መሪዎች ሆነው ይቅረቡ እንጂ የተሰራው ውጤት ግን፣ የተገኘው ውጤት ግን ክርስቶስ የሰራው ይበልጣል። የመጨረሻው ነጥቤ ነው። ቁጥር 20 እና 21 እናንብብ። እንዲህ ይላል፣ በደል እንዲበዛ ሕግ ጭምር ገባ ካለ በኋላ ዳሩ ግን ኃጢአት በበዛበት ኃጢአት በሞት እንደነገሰ እንዲሁ ደግሞ ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ ጸጋ ከመጠን ይልቅ በለጠ ብሎ ይናገራል። ይልቅ የሚለው ቃል የሚለው ሐሳብ 5 ጊዜ እዚህ ክፍል ውስጥ ተደጋግሞ ታገኙታላችሁ ከቁጥር 12 እስከ 21 ድረስ። በአዳም ካጣነው ይልቅ በክርስቶስ ያገኘነው እጅግ እንደሚበልጥ ሊያሳስበን የገባ ቃል ነው። አነጻጽሩት። አዳም የሰራው ስንት ኃጢአት ነው? አንድ ኃጢአት ነው። አዳም የሰራው አንድ ኃጢአት ነው። ጸጋው የሸፈነልን ግን ይሄ ይበልጣል የተባለው ጸጋ፣ ይሄ ይበልጣል ነገሰ የተባለለት ጸጋ ግን አንድ ኃጢአት ሳይሆን የእኔን በሚሊዮን የሚቆጠር ኃጢአት፣ ያንተን ያንቺን በሚሊዮን የሚቆጠር ኃጢአት፣ የተላለፍናቸውን ነገሮች በሙሉ አንድ ላይ ደምራችሁት እነዚህን ሁሉ የሚሸፍን የእግዚአብሔር ጸጋ፣ የሚበልጥ የእግዚአብሔር ጸጋ ተገለጠ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ጸጋው በለጠ ነው። ጸጋው ከመጠን ይልቅ በለጠ ነው ብሎ የሚናገረው የእግዚአብሔር ስም ብሩክ ይሁን። ኦ ወገኖች፣ ኃጢአት በተመለከተ ኃጢአት ሰውን ኮሳሳ ያደርገዋል፣ ተሸናፊ ያደርገዋል፣ ፈሪ ያደርገዋል። ኃጢአት ሰውን ወገኖች ሆይ አቅሙን ይወስድበታል። ግን ከእግዚአብሔር ጸጋ አይበልጥም። የምስራች ልንገራችሁ፣ የእግዚአብሔርን ጸጋ ሊያሸንፍ የሚችል፣ የእግዚአብሔር ጸጋ ሊሸፍነው የማይችል፣ የእግዚአብሔር ጸጋ ሊከድነው የማይችል፣ የእግዚአብሔር ጸጋ ሊያነሳው የሚችል ኃጢአት ከቶ አንተ ልትሰራ አትችልም። የሚበልጥ ጸጋ ተገልጧል። ክብር ለእግዚአብሔር ይሁን። የሚበልጥ ጸጋ ተገልጧል። ብዙ ጊዜ ብዙ ሰዎች የእግዚአብሔርን ጸጋ በ12 ዓመታቸው ላይ 20 ዓመታቸው ላይ የተሰፋ ልብስ ያደርጉታል። 12 ዓመት ላይ ልብስ ተሰፍቶልኝ ነበር በልኬ እና እሱ የት ድረስ ነው የሚያዘልቀኝ? አዎ ከተወሰነ ጊዜ ትቼዋለሁ። ብታምኑኝ ይሻላችኋል። ትቼዋለሁ። በቃ ስታድጉ ይቆማል። የእግዚአብሔር ጸጋ እንደሱ ይሆንባቸዋል። አንዳንድ ሰዎች አንድ ሰሞን ኃጢአታቸው ይቅር እንደተባለ በደንብ አምነው ደስ ብሏቸው አዲስ ልብስ እንደለበሰ ሰው በደንብ ሞላ ብለው ከፈካ ብለው ብድግ ብለው ቀና ብለው በሰው ፊት ይሄዳሉ። ልክ አዲስ ልብስ እንደለበሰ ሰው። ግን እያደገ ሲመጣ ያ የኃጢአቱ ነገር ዛሬም ሲወድቁ ነገም ሲወድቁ ከዛ ሲኮረኮሙ ነገሩ እየጨመረ የኃጢአት ልኩ እየበዛ ሲመጣ አይነቱ ብዛቱ እየጨመረ ሲመጣ ያ የተሰፋላቸው ልብስ አይበቃቸውም። ከዛ እግር ያሳያል፣ በዚህ በኩል እጅ ያሳያል እና ትከሻ ላይ እምቢ ይላል። በቃ የ12 ዓመቱ ጨርቅ እንዴት አድርጎ አሁን ላንተ ይሆናል? አይሆንህም። በእግዚአብሔር ዘንድ ግን እንደሱ አይደለም። የሚበልጥ ጸጋ ተገልጧል። ክብር ለእግዚአብሔር ይሁን። የትናንትና ኃጢአትህን ያጠበው የእግዚአብሔር ጸጋ የዛሬ በደልህን ያስወግደዋል። የዛሬ ኃጢአትን የሚያነሳ የእግዚአብሔር ጸጋ የነገውን ደግሞ ጨርሶ ያስወግደዋል። በእግዚአብሔር ጸጋ ይህ ይቻላል። በእግዚአብሔር ጸጋ ይህ ይሆናል። ክብር ለእግዚአብሔር ይሁን። ማን ይችላል አይባልም። እግዚአብሔር ችሎታል። እግዚአብሔር ችሎታል። የእግዚአብሔር ስም ብሩክ ይሁን።
የኔ ኃጢአት ላንተ ሊከብድህ ይችላል። የአንቺ ኃጢአት ለሷ ሊከብዳት ይችላል። ነገር ግን ለእግዚአብሔር አይከብደውም። እግዚአብሔር በእምነት ወደ እርሱ ለሚቀርቡ ኃጢአታቸውን ተናዘው ተስፋዬ መድኃኒቴ አንተ ነህ ብለው ለሚመጡ፣ ብሞትም በፊትህ ልሁን ብለው ወደ እግዚአብሔር መቅረብ ለሚመርጡ፣ እጃቸውን ለሚዘረጉ ሊቀበሉ ለወደዱ ሰዎች እግዚአብሔር የሚያድንበት ጸጋ አለው። ክብር ለእግዚአብሔር ይሁን። እግዚአብሔር የሚበልጥ ጸጋ አለው። ጸጋው በለጠ በሉ እስቲ ጮክ ብላችሁ እንደገና ጸጋው በለጠ በሉ እስቲ። ብዙ በደልን የሸፈነው የእግዚአብሔር ጸጋ ክብር ለእግዚአብሔር ይሁን። በውርስ ያገኘነውን ኃጢአት ብቻ አይደለም። ቅድም ከአዳም በስጋ አይደለም የተሳሰርነው። በውርስ ያገኘሁትን ኃጢአት ብቻ ሳይሆን ወገኖች፣ ከተወለድኩና social security number ከሰጠኝ በኋላ በራሴ social security number ለሰራሁት በደል በሙሉ እግዚአብሔር ምሕረት አደረገልኝ። በቃ ለማንም በማንም የማላሳብብበትን እሷ የሰጠኝ እንኳን እንዳልለው የራሴ የሆነ በእኔ የተመዘገበውን ኃጢአቴን ሁሉ ይቅር ያለበት ጸጋ ተገልጧል። ክብር ለእግዚአብሔር ይሁን። ሁለተኛ ማነጻጸሪያ እናነጻጽር። ምንድን ነው የሚለው? ኃጢአት በምንድን በኩል ነው የነገሰው? በሞት በኩል ነገሰ። ሞት በኃጢአትም በኩል ነገሰ። ነገሰ ይላል። ነገሰ በሉ እስቲ። ቅድም እንዳልኳችሁ ሞት ገናና ሆኖ ነገሰ። በቃ ሰው ሁሉ ጥርግርግ እያለ ይሄዳል። ይገርማችኋል። ጥርግርግ እያለ ይሄዳል። አንዳንድ ሰዎች 30 ዓመት፣ 35 ዓመት፣ 40 ዓመት አሜሪካን ቆይተው አገር ቤት ሲመለሱ ከስንት ዓመት በኋላ ሲመለሱ የሚያውቋቸው ሰዎች በሙሉ አይኖሩም። ፈልገው አያገኟቸውም፣ ሄደዋል። ሞት በጣም ኃይለኛ ነገር ነው። ጨካኝ ነገር ነው። ብዙ ሰዎችን ይወስዳል። ሞት እንደዚህ ነግሶ ነው ያለው። አሁን እዩ ጳውሎስ ምን እንደሚል፣ ነገር ግን ጸጋ በጽድቅ ነገሰ ይላል። ጸጋ በጽድቅ ነገሰ በሉ እስቲ። ቁጥር 21 እናንብበው። እንዲሁም ደግሞ ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ ጸጋ ከመጠን ይልቅ በለጠ ይላል። ጸጋ ነገሰ በሉ። ጸጋ ነገሰ በሉ። ይሄ በጣም ልቤን የሚያሞቀው ነገር ነው። You know why? ሞት አሸናፊ ሆኖ እንደዚህ ሰው ሁሉ የሚብረከረክለት ነገር ከሆነ፣ የመጨረሻው ጠላት፣ ክፉ ጠላት እንደዚህ አሸናፊ ሆኖ ሞት ነገሰ ከተባለለት፣ እዚህ ጋር ደግሞ የሚለው ከመጠን ይልቅ ጸጋ ነገሰ ነው የሚለው። የአሸናፊ አሸናፊ ሆኖ ጸጋ ነገሰ ማለት ክብር ለእግዚአብሔር ይሁን። የአሸናፊ አሸናፊ ሆኖ ጸጋ ነገሰ። አሁን በደንብ ተከታተሉኝ። የሚገርም ነገር ነው። መንገስ እኛ እንደምናስበው ቀላል አይደለም። በጣም መንገስ ለኛ በጣም ቀላል ነገር ነው። አሁን ምክንያቱም እኛ እንደውም ከነገስታቱን ዘመን እየራቀን በሄድን መጠንና ፕሬዝዳንቶችን እያስተናገድን በሄድን ቁጥር የፕሬዝዳንት inauguration ብቻ ነው የምናውቀው። And የፕሬዝዳንት inauguration ደግሞ በጣም ጥቂት ሰዎች ናቸው እዛው ዲሲ አካባቢ ይሰበሰባሉ። ለዛውም ገንዘብ ያላቸው ናቸው፣ ትኬቱን መግዛት የሚችሉ ሰዎች ናቸው፣ means ኡ ያላቸው በሩቁ ማየት የሚችሉ። እኔና እናንተ I don't know inauguration first row የተቀመጠ ሰው አለ እኛ ጋር? ወይም ደግሞ ራት የዛለት ማታ የበላ ሰው የሚኖር አይመስለኝ። በጣም ሩቅ ነገር ነው። ንግስና ግን ሌላ ነው። በመጽሐፍ ቅዱስ ሄዳችሁት ዛሬ ጠዋት እንደውም የኢትዮጵያ ነገስታት እንዴት እንደነገሱ ስርዓታቸውን ሳነብ ነበር። የሚደንቅ ነገር ነው። ስርዓቱ እንዴት ያምራል መሰላችሁ። ሌሊት inauguration የሚደረግበት coronation የሚደረግበት ቀን የዚያን ቀን ከመምጣቱ በፊት ሌሊት በሌሊት ልብሰ ማዕረጉ ይሄዳል ወደ ቤተ ክርስቲያን። ቤተ ክርስቲያን ተኪዶ ጸሎት ይጸለይበታል። ከዛ እኩለ ሌሊት ንጉስ የሚሆነው የሚሾመውና ንግስት ሆና የምትሾመው ከነ ቤተሰቦቻቸው በውድቅት ሌሊት ወደ ቤተ መቅደስ ይሄዳሉ። በዚያ ጸሎት ይደረግላቸዋል። እዚያ ቦታ ላይ ቅባት ይቀባሉ። ልክ ከመጽሐፍ ቅዱስ ያገኙትን ነገር ነው። ከዛ ከወንጌል አንድ ክፍል ወንጌልን የያዘ መጽሐፍ ይሰጣቸዋል። እና ለዚህ ተብሎ የተያዘላቸውን አልባሳታቸውን በጥንቃቄ ይያዝላቸዋል። ሲነጋ ህዝቡ ተሰብስቦ ወዳለበት አዳራሽ ይወስዷቸዋል። በዚያ ህዝብ እያየ በወንበሩ ላይ ያስቀምጧቸዋል። ዘውድ ይጭኑላቸዋል። ይዘመራል። ምን እየተባለ መዝሙር 48 ይዘመራል። ይዘመራል። ንጉስ ለዘላለም ይንገስ እየተባለ ጉባኤው በሙሉ ይጮኻል። ንጉስ ለዘላለም ይንገስ እያሉ ነው የሚጮሁላቸው። ኃይለኛ ነገር ነው። ቀላል ስርዓት አይደለም። የዛለት ነው ለብዙ እስረኞች ነፃነት የሚሰጠው። የዛለት ነው ብዙ ሰዎች ልብስ የሚሰጣቸው። የዛለት ነው ብዙ ሰዎች የሚበሉት የሚጠጡት የሚያገኙት። ብዙ ነገር ነው የሚሆነው። አይደለም የነገሱበት ቀን ይቅርና የእሳቸው የንግስ በዓል ነው የተባለ ቀን 80 ዓመታቸው በነገሱ ማለት ነው። እንዴት ያለ ደማቅ መሰለ! ስንት ዘፈን ይወጣል መሰለ ለነገሱበት 80 ዓመት ስለነገሱበት። በጣም ኃይለኛ ነገር ነው። በጣም ኃይለኛ ነገር ነው። ለምንድን ነው እንደዚህ የምላችሁ ወገኖች? እንዴት ልቤ ሐሴት እንደሚያደርግ በእግዚአብሔር ጸጋ ሲነግስማ እንዴት ይሆን የሆነው? ስጋ ለባሽ በነገሰ ዕለት ወገኖች ሆይ እንደዚህ ቅባት ከፈሰሰ፣ ስጋ ለባሽ በነገሰ ቀን ወገኖች ሆይ እንደዚህ ፌሽታ በሽበሽ መሆን ከተቻለ፣ ሰው ከበላ ከጠጣ ከለበሰ፣ የእግዚአብሔር ጸጋ ነገሰ በተባለ ቀን ለኃጢአተኞች ምን ያህል ተስፋ ይኖራል? ለጠፉ ሰዎች ምን ያህል ተስፋ ይኖራል? ነገራቸው ለተበላሸ ሰዎች ምን ያህል የምስራች ይሆናል? በዚያን ቀን እንዴት ያለ ዝማሬ ነው የሚሆነው? ጸጋ በነገሰ ቀን፣ ጸጋ በነገሰ ቀን። ክብር ለእግዚአብሔር ይሁን። ኦ ሃሌሉያ! ጸጋ በነገሰ ቀን እንዴት ይሆን ይሆን ወገኖች? ነፍሰ ገዳዩ የሚተርፍበት መንገድ ቀርቦለት፣ ያመነዘረችዋ በነፃ የምትወጣበት መንገድ ቀርቦላት፣ እነሆ ቤቷ የተበላሸባት የፈረሰባት የሚሰራበት የሚጠገንበት የእግዚአብሔር ጸጋ መጥቶላት የሚሸፍን መጣት በከሳሽ ፊት ቆማ የምትመልሰው ነገር ሳይኖራት የሚሸፍን ጸጋ መጥቶላት። እንዴት የሚገርም ነገር ነው! ጸጋ የነገሰ ቀን መዝሙሩ ምን አይነት ይሆን? ጸጋ የነገሰ ቀን እልልታው ምን አይነት ይሆን? እዩት የሚለው ምንድን ነው? ሕይወት ይነግስ ዘንድ ጸጋ ከመጠን ይልቅ በዛ ነው የሚለው። ነገሰ ብሎ ነው የሚናገረው። ነገሰ። ሐዋርያት ሥራ ምዕራፍ 2 ላይ ያለ አንድ ሐሳብ አለ። እሱ የበለጠ ይገልጥልኛል ሐሳቤን። ሐዋርያት ሥራ ምዕራፍ 2 ጴጥሮስ ተነስቶ በሚሰብክበት ጊዜ እናንተ የእስራኤል ልጆች ሆይ ስሙ፣ እናንተ የሰቀላችሁት የገደላችሁት እግዚአብሔር ግን አስነሳው እያለ ከሰበከ በኋላ ይህንንም ደግሞ እዩ፣ ዛሬ እናንተ ያያችሁትን ይህንን መንፈስ እሱ በእግዚአብሔር ቀኝ ከፍ ከፍ ካለ በኋላ ተቀምጦ ይህንን ነገር አፈሰሰው ብሎ ይናገራል። እኔ የዛን ቀን ንግሰቱ ይመስለኛል። በቃ ጌታ ከፍ ከፍ ብሎ በአብ ፊት በተቀመጠ ጊዜ ያ ስርዓተ ንግሰቱ ነበር ማለት ነው። ተቀብሎ ይሄንን ተስፋ ስጋ ለባሽ ላይ መንፈሴ አያድርም የተባለው ቃል እንዳይሆን በእኔና በእናንተ ላይ የእግዚአብሔር መንፈስ እንዲመጣ ለዘላለም የእግዚአብሔር መንፈስ በእኔ በእናንተ እንዲኖር የእግዚአብሔር ማደሪያዎች ዕቃዎች እንሆን ዘንድ እግዚአብሔር ቅዱስ መንፈሱን አትረፍርፎ አፈሰሰው፣ አትረፍርፎ አፈሰሰው። ሃሌሉያ! አትረፍርፎ አፈሰሰው፣ አፈሰሰው፣ አፈሰሰው። እንዴት ያለ መዝሙር ይሆናል! እንዴት ያለ ደስታ ይሆናል! እንዴት ያለ ክብር ይሆናል! ሰው የእግዚአብሔር ማደሪያ ሆነ። ሰው የመንፈስ ቅዱስ ማደሪያ ሆነ። ሰው የበረከት ምንጭ ሆነ። ሰው ከእግዚአብሔር ጋር ታረቀ። ኖ ጸጋ ነገሰ፣ ጸጋ ነገሰ። ክብር ለእግዚአብሔር ይሁን። ኦ ጌታ የተመሰገነ ይሁን። ዛሬ እግዚአብሔርን የምናመሰግንበት ነገር ወገኖች ሆይ ጸጋ ነግሶ ጸጋ በነገሰበት ዘመን ውስጥ ስለምንኖር ነው። ይሄ ጸጋ ያስችለናል። ይሄ የትምህርታችን ሐሳብ ስላልሆነ ወደዛ ውስጥ አልገባበትም። ይሄ ጸጋ ግን መንገስ ብቻ ሳይሆን ይሄ ጸጋ በኔ በእናንተ ህይወት ውስጥ full control ሲኖረው፣ ይሄ ጸጋ በእኛ ውስጥ ሙሉ ገዢነት ሲያገኝ፣ ይሄ ጸጋ እኔን እናንተን በደንብ መያዝ ሲጀምር ከኃጢአት ማዳን ብቻ ሳይሆን ከኃጢአት በላይ የሆነውን ህይወት፣ በህግ ስር መኖር ብቻ ሳይሆን ከህግ በላይ የሆነውን ህይወት፣ ከጸጋ በታች የሆነውን ህይወት ያስተምረናል። ከጸጋ ጋር የምኖረውን ህይወት ያለማምደናል። ክብር ለእግዚአብሔር ይሁን። እንዴት ያለ ህይወት ነው! የጸጋ ልጆች ክብር ለእግዚአብሔር ስጡ። እናንተ የጸጋ ልጆች ናችሁ፣ ለእግዚአብሔር ክብር ስጡ። ሃሌሉያ፣ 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 ሃሌሉያ። ጸጋ ነገሰ፣ ጸጋ ነገሰ፣ ጸጋ ነገሰ። ክብር ለእግዚአብሔር ይሁን። ጸጋ ከሁሉ በለጠ። ሃሌሉያ! ጸጋው ከሁሉ በለጠ። ክብር ለእግዚአብሔር ይሁን።
በማመን የሚገኝ ጽድቅ የመስቀሉን ስራ። ምስጋና ለአምላክ ፍቅር ለታደገኝ፣ እግሬን ከጨለማ መንገድ መለሰልኝ፣ ብርሃንን አሳየኝ ቅዱስ ቃሉ ተፈጸመ እንዳለ ጌታ በመስቀሉ። አመሰግን ይበዛል እኔስ በየዕለቱ፣ ቅኔም ብቀኝ ባሸበሽብ ብዘምር በቤቱ፣ እልልስ ብል በታላቅ ድምፅ ብጮህስ በደስታ፣ ብሸበሽብ በመቅደሱ ለዚህ ክቡር ጌታ። አዳነኝ በጸጋው አመሰግናለሁ። ኢየሱስ ክርስቶስ የሕይወቴ ጌታ ነው። አምላክ በምሕረቱ ባዘጋጀው መንገድ በወንጌሉ እምነት ሰጠኝ ዳግም ልደት። በደስታ በደስታ ከመዘመር ከማመስገን በቀር እኔማ ምን ልከፍል ከቶ ምን ልናገር? የሰው ልጁን ሰጥቶ ክርስቶስ በቃት የዘላለም ኅብረት ከአብ ጋራ አገኘው ልጅነት በክርስቶስ። ምስጋናውን ልዘምረው ልናገር ወንጌሉን፣ ጌታ ኢየሱስ እንደሚያድን ላብስር ምስራቹን። የአምላክ ፍቃድ ይሄ ሆኗል፣ ሰዎች የሚያመልጡበት በልጁ ደም በእግዚአብሔር ጽድቅ አምነው የሚድኑበት። እልልታ ጭብጨባ ለአምላካችን ሃሌሉያ! ለወደደን፣ ላዳነን፣ ለታደገን ክብር ለእግዚአብሔር ሃሌሉያ።
በዚህ ዝግጅት እንደተባረካችሁ በማመን አስተያየት ወይንም ጥያቄ ቢኖራችሁ በሚከተለው አድራሻ ልታገኙን ትችላላችሁ። addishiwot@gmail.com። በተመሳሳይ ፕሮግራም እስከምናገኛችሁ መልካም ቆይታ እያልን የዛሬውን ፕሮግራማችንን በዚህ እናጠቃልላለን።